Ilma ilma oo elele ndete badate.
Gudeetiyyaa oo ijoollee gadaa qaraa.
Ilmi guddifatan ilma sadii yookaan ilma afurii.
ጉዲፈቻ አንተ ልጅ ስታጣ የምትለምነው ነው።
Waan naa kennite harkaan nagaye.
Ilma gudeedaa bicha intala gudeedaa bicha ani hin horu.
Ijoollee ijoolleen taboottu sareetti yashiikoo yoo beelofte bootti.
ለመሃን ሰው አይጨክንም፣ ይሰጠዋል።
ለአፈርም ይሰጣል። ስጪው ያሳድጉ።
ለቤተሰቡ ለወላጁ ክፍል ለእናቱና ለአባቱ ከብት ይሰጣል።
Finna kaayo finna kaaya baga argatte baga argatte.
ጭኮ ይዘው ወተት ቅቤ ተይዞ ነው የሚካሄደው።
Elellee elellee ndette urgoofte elellee.
በጣም በጣም ከባድ ቃለ መሐላ ነው የሚያስገባ።
Guyyama ilmaan intala argadhaa.
ከተወለደበት ቤተሰብ ይወጣና ወደሚያድግበት ቤተሰብ ይገባል ማለት ነው። ሀብታም ነው ያ ልጅ ሲያድግም።
ሌላ ሰው እንኳን ሌላ ልጅ እንኳን ቢወልድ ይሄ ነው ታላቅ።
ከዛችኛው ከራስ ሚስት ወደ ሁለተኛው ሚስት ጉድፈቻ እንድትሰጥ ይደረጋል።
Baga argatte baga argatte isin yaa urgeessu.
Jeeqama hawaasummaa kana keessa hin seenne ilmee dhabe.
ያ ልጅ የጉድፈቻ ልጅ ነው ብሎ ለሚያወራ ሰው ሁሉ እርግማን አለ።
Ilmeen guddisaa adaraa waaqaati jedhamti.
Ilma oo elele ndete badate.
Gudee.
የኦሮሞ ሕዝብ በኢትዮጵያ ብሎም በምስራቅ አፍሪካ ከሚኖሩ ሕዝቦች መካከል በብዛትና ድንበር ተሻግሮ በመኖሩ ይታወቃል። ያለው ቱባ ባህል ወግና እሴቱ በተቀረው ዓለም እንዲታወቅም አስችሎታል። የገዳ ስርዓት ደግሞ ለዓለም ካበረከተው ስጦታዎቹ መካከልም ይገኝበታል። የገዳ ስርዓት ለኦሮሞ ሕዝብ የማንነቱ መገለጫ ነው፣ የወል ሀብቱ ነው። ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን የሚዳስስበትና የሚያሳልጥበት ሁሉን በሁሉ የሆነ ስርዓቱ ነው። ከሀገር በቀል የዲሞክራሲ ስርዓትም ፋና ወጊ ሆኖ በአብነት ይጠቀሳል። ዓለም የዲሞክራሲን ስርዓት በወጉ ከመረዳቱ በፊት አንዱ በአንዱ ላይ በኃይል ለመንገስ ክተት ሲያውጅ፣ በአንጻሩ የኦሮሞ ሕዝብ በየ8 ዓመቱ ዲሞክራሲያዊ በሆነ መንገድ ስልጣን ይረካከባል። አስተዳዳሪዎችን ከልጅነት ዕድሜ ጀምሮ የመሪነት ስነ ልቦና እንዲኖራቸው በማብቃት ጊዜው ሲደርስም በመሪነት ስፍራ ላይ ያስቀምጣቸዋል። ይህ የገዳ ስርዓት እውን መገለጫ ነው። ኦሮሞ ተፈጥሮን አሊያም የሰው ልጅን በማክበርና በአቃፊነቱ የሚታወቅ ሕዝብ ነው። አሁን ላለበት እድገትና ታላቅነቱ ሰውን በሰውነቱ መመልከቱና አፍቃሪነቱ ለብዜቱ ምክንያት ሆኗል። በተለያዩ መንገዶች ሰው ኦሮሞ ሊሆን ይችላል። ኦሮሞ ከአብራኩ የተገኘውን ልጅ ኢልመ ጉዴዳ፣ ኢልመ ዲጋ ወይም ኢልመ በርጩማ ይለዋል። ተጥሎ ያገኘውን ከአፈርና ከቁጫጭ ላይ አንስቻለሁ ሲል ደግሞ ኢልመ ሚጢ ብሎ ይሰይመዋል። ከዚህ በኋላም እንደ አብራኩ ክፋይ ልጅ አድርጎ ያሳድገዋል።
Ijoollee ijoolleen taboottu sareetti yashiikoo yoo beelofte bootti. Ilaalatti fidde sareetti yashiikoo abbaa gala eeddi macuuti yagaarii.
የኦሮሞ ሕዝብ በጦርነት ወቅት የማረከውን ሰው አይገድለውም። ይልቁንም ኢልመ ቦጆ ብሎ ከንብረቱ አካፍሎት ጎሳ አድርጎለት ለወግ ማዕረግ ያበቃዋል። ጎሳው ኦሮሞ ያልሆነ ሰው በፍላጎቱ ኦሮሞ መሆን ከፈለገ ኢልመ ሞጋሳ ተብሎ ጎሳ ይሰጠዋል። ከዚህም በኋላ ቢያጠፋ ጉማ ያወጣል፣ ከተበደለ ጉማ ይሰጠዋል። በጎሳው መካከል በተፈጥሮ ምክንያት ልጅ የሌላቸው ቤተሰቦች ከቅርብ ዘመዶቻቸው በገዳ ስርዓት ልጅ ወስደው ሲያሳድጉ ኢልመ ጉዲፈቻ ይሉታል።
Ilma ilma oo elellee ndeette badhaate.
Gudeetiyyaa hoo ijoollee gadaa qaraa.
Ilmi guddifatan ilma sadii yookaan ilma afurii, ilmi tokko ilma boojuuti.
እንደ ባህላችን ሶስት አሊያም አራት ልጆችን እናሳድጋለን። አንዱ ኦሮሞ ልጅ ስለሚወድ በጦርነት የማረከውን ኢልመ ቦጁ ብሎ ያሳድገዋል። ሁለተኛው የተጣለ ልጅ ከመሬት ካገኘ ከአፈርና ከጉንዳን መሃል አገኘው ሲል ኢልመ ሚጢ ብሎ ያሳድገዋል። ሌላኛው ባለትዳሮች መሃን ከሆኑ ልጅን ከዘመድ አሊያም ከጎሳ ወስደው በጉዲፈቻ ያሳድጋሉ።
Gosa isaas, lammii isaas, fira isaas, saba biraas ta'uu danda'a kan irraa guddifatanii.
ልጅን ከዘመድ፣ ከቤተሰብ፣ ከጎሳ ወይም ከሌላም ወገን ሊያሳድጉ ይችላሉ። የሚያሳድጉትም አንድም ልጅ ስላጡ፣ ሌላው በሽምግልና ወቅት የሚረዳ ልጅ ስለሚያስፈልግ ያሳድጋሉ። ወላጆቻቸውን በተለያዩ ምክንያት ያጡ ልጆችም ያሳድጋሉ። በአጠቃላይ በእነዚህ ሶስት ምክንያቶች ልጆችን ያሳድጋሉ።
ልጅ ያጣ ሰው ነው የሚለምነው። ሞጋሳ የተቸገረ ሰው ነው ወደ አንተ ወገን ቀላቅለኝ ብሎ የሚጠይቀው። ልዩነቱ ይሄ ነው። ሞጋሳ አንድ ሰው እኔ ወገን የለኝም፣ ከወገኔ ተለይቻለሁ፣ ምንም ዘመድ የለኝም፣ ወደ አንተ ልጅ አርገኝ ብሎ ሽማግሌ ይዞ ይለምናል። እሱ ስለምን ያም ከጎሳ ጋር ተመካክሮ ይሄ የሞጋሳ ጠይቆኛል፣ ወደ ወገኔ ለመቀላቀል ነው፣ የኔ ጎሳን ፈልጓል፣ ጎሳ ትወስዱልኛላችሁ ወይ፣ እንደዚህ አይነት ተጠይቃለሁ ብሎ ከራሱ ጎሳ ጋር ተነጋግሮ አዎ ፈቅደናል ይላል። ከዛ ነው ወደ ራሳቸው ወስዶ ያ ሰው የዛ ቤተሰብ አባል ይሆናል። ግን ውርስ አይወርስም። ሀብት የራሱ የሚያፈራውን ሀብት ይጠብቁለታል። ጥቃት እንዳይደርስ ወገን ይሆኑታል። ሰው እንኳን በእጁ ቢጠፋ ጉማ የሚከፍለው እነዚህ ቤተሰብ ነው። ወገን ሆኗል ማለት ነው። ጎሳ ሆኗል ማለት ነው። ሞጋሳ በዚህ ነው የሚለየውና ጉዲፈቻ አንተ ልጅ ስታጣ የምትለምነው ነው። ሞጋሳ ደግሞ ወገን ያጣ ሰው ነው የሚለምነው። ልዩነቱ እዚህ ላይ ነው።
የጉዲፈቻ ስርዓት የቆየ ባህል ነው። ጉዲፈቻ ራሱን የቻለ ተቋም ሲሆን ይህም ደግሞ ልጅ አጥቶ ራሱን ተክቶ ሀብትና ቀየውን የሚወርስ ልጅ በማጣቱ ከወንድም ወይም ከጎሳው በገዳ ሕግ መሰረት ልጅ የሚወስድበት ስርዓት ነው። ኦሮሞዎች በጦርነት የማረኩትን በሞጋሳ፣ በውዴታ የወሰዱትን ደግሞ በጉዲፈቻ ማሳደግ አብሯቸው የኖረ ባህላዊ ክዋኔ አላቸው።
Waan naa kennite harkaan nagayi gana'aan nagayi.
Malabaa qabdu dachaataan qabdu teet
Ulfaadha.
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 Aadaan guddifannaa kun nama dhabeef garuu baay'ee bareeda.
ይህ የጉዲፈቻ ባህል በጣም ጥሩ ነገር ነው። ልጅ ያጣች ሴት ትደሰትበታለች፣ እንደ ልጇ ትልካለች። ብትሞት ሀብቷን የሚወርስ ዘሯን የሚያስቀጥል ልጅ ታገኛለች።
አንድ እናት አንድ አባት ለራሱ ወልዶ የሌለው ልጅ ከሌላ ወልዶ ከሌላ ወስዶ እንደወለደ አድርጎ የሚያሳድግበት የሚወስድበት በዛ ባህል በዛ እዛ ውስጥ ሆነው ይሄ ልጅ ፍቅርና ንብረት ያለውን ንብረት በሙሉ ሰጥቶት እንደ ማንኛውም ልጅ እንደ ራሱ ልጅ አድርጎ ሳይለይ የሚያሳድግበት ወስዶ ልጅ የሚያሳድግበት ባህል ነው።
Waggaa 20 yoo geette, waggaa 10 yoo geette.
አንድ ሴት አግብታ መውለድ እንደማትችል ካወቀች ገና ወጣት ተጋቢ ሆነው ልጅ ከወለዱ ቤተሰቦች ላይ ወስዳ ታሳድጋለች።
በተለይ በኦሮሞ ማህበረሰብ ውስጥ ትልቅ ስፍራ ያለው፣ ማህበረሰቡን በጥብቅ የሚያስተሳስር፣ በማህበራዊም ዘርፉም በኢኮኖሚ ዘርፉም አጥብቆ የሚያስተሳስር ባህል ነው። ይህ ባህል ከገዳ ስርዓት ጋር በጥብቆ የተሳሰረ ነው። ከኦሮሞም አልፎ በአሁኑ ሰዓት ኢትዮጵያውያን በአብዛኛው
ተቀብለውት እየተገበሩት ያለው እንትን ነው።
Ilma gudeedaa bicha intala gudeedaa bicha aan hin horu.
ኦሮሞ በምድሪቱ ላይ እንደዚህ የበዛው ከጉልበቱ በወጣ ልጅ ብቻ አይደለም፣ ሌሎችንም በሞጋሳና በጉዲፈቻ ስርዓት ስለሚያሳድግ ነው። ኦሮሞ በባህሪው አቃፊ ስለሆነ ከሌሎች ጎሳዎችም ያሳድጋል።
ጉዲፈቻ ደረጃ አለው። ሕፃን እንደተወለደ ጡት እየጠባ አባቱ እናቱን ሳይለይ ጉዲፈቻ የሆነ ልጅ ልክ እንደ ሴትዮዋ እንደወለደችው ይቆጠራል። ቀይ ልጅ ነው፣ ቀይ ልጅ ነው፣ አልጠቆረም፣ ቀይ ልጅ ነው። ስለዚህ እንደዛ ይቆጠራል። ቆይቶ ደግሞ ጉርዳ ታስሮለት ጥርስ እየበቀለ መብላት የጀመረ አባቱንና እናቱን የለያ ልጅ ጉድፈቻ ትንሽ ይለያል። በሆድ በሆድ ይታወቃሉ። ግን ቢሆንም በከለቻ በኦሮሞ ደንብ በከለቻ፣ በጫጩ፣ በገዳ፣ በአባገዳዎች፣ በሀዳ ሲቄዎች ወጥቶ ጉድፈቻ ተደርጎ ይሰጠኝ ብሎ ከጠየቀ አይከለከልም። አንድ ሶስት አራት ልጅ ያለው ሰው ለመሃን ሰው አይጨክንም፣ ይሰጠዋል።
ጉዲፈቻ ለኦሮሞ ሕዝብ ኦሮሞ ዘንድ የዘር መቀጠያ ነው። የአንድ ሰው ዘሩ እንዳይጠፋ ሚስት አግብቶ ባልና ሚስት አብሮ በሚኖሩበት ጊዜ ልጅ ሳያፈሩ ሲቀር፣ ፈጣሪ ሳይሰጣቸው ሲቀር፣ ብዙ ጊዜ አብሮ ኖሮ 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 ልጅ ካጡ የመጨረሻ ከወገኑ ወደ ጉዲፈቻ ብዙ ልጅ ካለው ሰው ጠይቆ ያንን ልጅ አሳድጎ የራሳቸው ያደርጉታል። ይሄ ማለት ነው።
በአርሲ ኦሮሞ ዘንድ ጉዲፈቻ መስጠትም ሆነ መቀበል የራሱ ባህላዊ ክዋኔ ያለው ሲሆን ይህም የማህበረሰቡን እሴት የተከተለ ማህበራዊነትን የተላበሰ በፍላጎትና በውዴታ የሚከወን ስርዓት ነው። ሂደቱ ስኬታማ እንዲሆን የሀገር ሽማግሌዎች ሚናቸው ከፍተኛ ነው። ጉዲፈቻ የኦሮሞነት አንድ መገለጫ እንደመሆኑ አፈጻጸሙም በእምነትና በማህበራዊነት መርሆች ላይ የተመሰረተ ጥብቅ ነው።
ማውሰድ ከፈለገ ፍቃድነቱን በቅርብ ዘመድም ቢሆን ቢሰጡኝ ያሳድጋለሁ የሚል በቅርብ ዘመድ ይጠየቃል። ከዛ በኋላ ይሄ ጥየቃ ወደ ቤተሰብ ደርሶ ቤተሰብ ደግሞ ይሄን ልጅ መውሰድ እንደሚፈልግ፣ ይሄን አባት ይሄ ማሳደግ ይችላል፣ ግን የራሱ ልጅ ስለሌለው ወስዶ እንደ ራሱ ልጅ ማሳደግ እንደሚፈልግ ከነገሩት በኋላ ወደ ሽማግሌዎች ያመጣሉ። ሽማግሌዎች ደግሞ ፍቃድነታቸው ከታወቀ በኋላ እንሰጣለን ካሉ እነሱ ፍቃድነት ካለ ወደ ሽማግሌ ይወስድና ሽማግሌዎቹ ደግሞ በባህል እንዴት ማውሰድ እንደሚችሉ መጀመሪያ አቅጣጫ ያስይዛሉ። በቆራሙርቲ ታይቶ ሁሉም ነገር እንደ ራሱ አድርጎ እንደሚሰጥ አሳምኖት ከዛ በኋላ ደግሞ ንብረቱን ደግሞ እንደ ራሱ ልጅ ከራሱ ልጅ በላይ ማየት እንዲችል ካስፈረሙት በባህላቸው ካስፈረሙት በኋላ ልጅ እንደሚሰጥ ያደርጋሉ።
ልጅ ያጡ ሰዎች ባልና ሚስት ከለቻ ጫጩ የምንለው የክብር እቃዎች አሉ። ኡልፋ የምንለው በኦሮምኛ እሱን ይዞ አምስቱን የገዳ አባላት ይዞ ሽማግሌ ይዞ ሀዩ ይዞ እነዛ ሰዎች ደጅ ሄዶ ተቀምጦ አንተ ልጄ እግዚአብሔር ሰጥቶሃል፣ ብዙ ሰጥቶሃል፣ አንተ የተባረክነ እግዚአብሔር ባርኮ ሰጥቶሃል ብዙ ልጆች፣ እኔ ምንም አልሰጠኝም፣ ባለቤትም አለቀሰች፣ ልጅ አጣች፣ እግዚአብሔር አልሰጠንምና ያንተ ልጅ ስጠንና እናሳድግ፣ የራሳችን አድርገን እናሳድግ፣ ዘራችን ሊጠፋ ነው፣ ከጥፋት አድነን፣ የእኛ ዘር እንዲቀጥል አድርገን፣ አቁመን ቆመን እንድንቀጥል አድርገን፣ አንተ እግዚአብሔር ሰጥቷልና እርዳን ብሎ ይለምኑታል። አሁን ይሄንን በሚለምኑበት ጊዜ መቼም እናት ወልዳ የምታጠባ ልጅ ልትሆን ትችላለች። አሁን ያን እነዛ ሰዎች እምቢ ማለትም አይቻልም፣ እሺ ማለትም አይቻልም። ቀጠሮ ይዛሉ። እንደገና እነዛ ሰዎች ተመላልሶ አራት ጊዜ ተመላልሶ መጨረሻ ከቤተሰብም ተመካክሮበት ከዘመድ ተመካክሮ እናትን እንደምንም አሳምኖ አይ እንግዲህ ለአፈርም ይሰጣል፣ ስጪው፣ ያሳድጉ፣ ይደግ፣ እዛም ሆኖ የእናንተው ዘመድ ነው የሚሆነው ይደግ እግዚአብሔር ያሳድግላቸው ስጡ ይባልና ይስማሙበትና ይሰጣሉ።
Abbaa ilmaa sanii korma qopheessee, haadhaasaa dhaltii qopheessee, hoyaa qopheessee።
ወሳጅ ቤተሰቦች ለልጁ አባት ወይፈንና ልብስ፣ ለእናቱ ጊደርና ልብስ ያዘጋጃሉ። የሰፈር ሰዎች ደግሞ እከሌ ልትወልድ በምጥ ላይ ነችና ውጡ ይባላሉ። ለዚህም ጠጅ፣ ጩኮ ወይም ሚጪራ፣ ገንፎ፣ ወተት አዘጋጅተው በቤቷ ይጠብቋታል። ልጇን ወስዳ ስትመለስ አባወራው አምስቱን ገዳና ቦኩ ጠርቶ ያዘጋጀውን የእርድ ከብት ምርቃት ካካሄዱበት በኋላ ለእድምተኛው ያርዷቸዋል።
ወላጆቹ አቅም እያላቸው ማሳደግ እየቻሉ ነገር ግን ከዛኛው ቤተሰብ ጋር መተሳሰር ባለባቸው ጉዳይ ላይ መተሳሰር ስላለባቸው ያንን ለማሳካት የሚደረግ ስለሆነ በክብር ወደ ልጅ የተወለደላቸው ቤተሰብ ይሄዳሉ። ሄደውም ጥያቄ ያቀርባሉ። በእለቱ አይደለም ጉዳዩ የሚፈጸመው፣ ስነ ስርዓት አለው ማለት ነው። በእለቱ ለአባገዳዎች፣ አደ ሲንቄዎች ለመንገር ቀጠሮ ተይዞ ይካሄዳል ማለት ነው። በእለቱ ፈቃደኛ መሆናቸውን partly የሚያሳውቁበት ነው። ቤተሰብም ማወቅ አለበት፣ ወዳጅ ዘመድ ማወቅ አለበት። ወዳጅ ዘመድ ያውቃል። አባገዳ፣ አደ ሲንቄዎች፣ የአካባቢው ነዋሪዎች ማወቅ ይኖርባቸዋል። ከዛ ስነ ስርዓት ይዘጋጃል። በስነ ስርዓቱ ዕለት ስጦታዎች ይዘጋጃሉ ለህፃኑ።
ለቤተሰቡ ለወላጁ ክፍል ለእናቱና ለአባቱ ከብት ይሰጣል። እነኛ ከብት ይሰጣሉ። እንደ ገብቻ አይነት ገብች ይሰጣል። ከዛ በኋላ ከቤት ይወጣና ልጁን ይዞ ተሸክሞ ሂዶ ለጉድፈቻ ለሚወስደው ሰው በእንትን ላይ በመዝጊያ በር ውጭ ይሰጣሉ ልጁን። ከዛ በኋላ አባገዳዎች ሀደ ሲንቄዎች በከለቻ ከለቻ ምርቃት ተደርጎ ቱማ ይደረጋል። ሰጥታችኋል? አዎ። ሰጥታችሁ አልሰጠንም አትሉም? አዎ። ከዛ በኋላ ልብስ አለብሶት ልጁን የነሱ ልጅ ልብስ እዛ ይተውና አዲስ ልብስ ልጁን ያለብሱና ገብቶ ከብት ይታረዳል፣ ሜጥቻ ይደረጋል፣ ዶዶቦ ይደረጋል። ከዛ በኋላ በቃ በእነኛ ስም ነው የሚጠራው።
ኦሮሞ ልጅ ለጉዲፈቻ ሲጠይቅ የክብር ዕቃዎቹ የሆኑትን ከለቻና ጫጩ ያወጣል። ከእንስሳቱ ጋር ኑሮ የተቆራኘ መሆኑን ለማሳየትም ወተትና ቅቤ ይይዛል። ዘሩ እንዲለመልምና እንዲበዛም ሳር ይዞ ልጅ ጥየቃ ይሄዳል። በዚህም የነገሩን ክብደት ያመላክትበታል። ባዶ እጁንም እንዳይመለስ ይማጸንበታል።
ጡንጦና ቀቤ ይዛ ትመጣለች እናትየው። አባትየው ደግሞ በተጨማሪ ሳር ይዞ ይመጣል። ልጁን ከወሰዱ በኋላ ለቤተሰቡ የሚያበረክቱት ሳር ነው። እንደ ሳር ብዙ ከዚህ ከሰጣችሁን በላይ እንደሚበዙ።
Aannan wal obaasuun aanaa kiyyallee nagaa haa ta'u, inni ilmi nagaa haa ta'u።
ወተትን አብሮ መጎንጨቱ ዝምድናን ያመላክታል። አብሮ ሲጠጡም ይመራረቁበታል። ልጁ እንዲያድግ ሌላ ገድ ይዞላቸው እንዲመጣ እንዲሁም ለሰጪ ፈጣሪ ምትክ እንዲሰጣቸው ይመራረቃሉ። እነዚህ ጉዲፈቻ የተሰጣጡ ሰዎች ባዳ እንኳን ቢሆኑ ከዚህ በኋላ በጋብቻ እንኳን አይጣመሩም፣ ዘመድ ሆነዋልና።
Urgeessu eda'ee isinii haa kennu, ajaajiitii irraa isinii hambistu, harma harka isinii haa urgeessu, finna kaayoo finna kaayaa baga argatte, baga argatte, isinii haa urgeessu, kaa isinii haa qajeelchu.
ልጅ መኖሩ የመጀመሪያው መስፈርት ነው። ሁለት ቤተሰብ መካከል ልጅ ለመሰጣጠት ፈቃደኛ መሆናቸው በዋናነት የሚታይ ነገር ነው። ይሄ ከተፈጠረ በማደጎ ልጅ መውሰድ የፈለገ ቤተሰብ ወደ ልጁ ለተወለደላቸው ቤተሰብ በክብር ይሄዳል ማለት ነው። በክብር ሲሄድ በየአካባቢው የተለያዩ ነገሮች ሊኖሩ ይችላሉ። በተለይ ለምሳሌ አሁን ወደ አርሲ አካባቢ ብንወስድ ጭኮ ይዘው ወተት፣ ቅቤ ተይዞ ነው የሚካሄደው። የመጀመሪያ ቀን እርጥብ ሳር ተይዞ ይካሄዳል ማለት ነው። ልጃችሁን ስጡን እናሳድገው በሚል ነው።
በሚሰጡበት ቀን ሽማግሌዎች ይመጣሉ። እነዛ የአባትና እናት አልባሳት ይዞ ይመጣሉ። ጎረምሳ የከብት ወይፈንና ግደር፣ ሁለት ራ ግደር፣ ሁለት ወይፈን እንደ ሰዎቹ ይዞታ እንደ አቅማቸው ይዞ ይመጣሉ። ግን ባዶ አይመጡም። የግድ አንድ ግደር አንድ ወይፈን አይቀርም። ካላቸው ሁለት ሁለት ነው። ያንን ይዞ ይመጣሉ። አምስቱ የገዳ አባላት ይዞ ይመጣሉ። ሽማግሌዎች አሉ። ቅድም የነገርኩህ ከለቻ ኡልፋ፣ ከለቻ ጫጮ አለ እና በዛ አይነት ከመጡ ጊዜ እነዛ ደግሞ የልጅቱ የህፃኑ ቤተሰብ ቅቤ ያዘጋጃሉ፣ ማር ያዘጋጃሉ።
ጉዲፈቻ በሰጪና በተቀባይ መካከል በፈቃደኝነት ላይ ተመስርቶ የሚከወን ቢሆንም ቅሉ ሂደቱ ስኬታማ እንዲሆን የሀገር ሽማግሌዎች ሚናቸው ከፍተኛ ነው። የሚያስተላልፉት ውሳኔ የአለትን ያህል እጅግ ጥብቅና ጠንካራ ነው። ሽማግሌዎቹ የልጁን መጻኢ ዕድል ከአዲሱ ቤተሰቦቹ ጋር በሕገ ልቦና ውሳኔና በምርቃት ያጸኑታል።
Golaatii muramte, soddaa muramte, waan intalti mana dhalattee kaleessa haati harma hoosifte qabdu muluun ta'isiitii muramte, murtoomtee fi jirti muramte, kadhoon kennitee fi muramte, seeraa heeraan kennitee muramte, goode ammaan tana muramte, waan Oromoon qabdu, waan aadaan Arsii qabdu itti sii fixeera muramte.
Abbaa ilmaa san hoyaa uwwisee, haadha ilmallee haadha daa'ima sanii ta ganama deette tana uffata uwwisee irra kaa'ee.
ለልጁ ወላጆች ልብስ ካለበሰ፣ ስጦታ ከሰጠ፣ እንዲሁም ለደስታው ተጋሪዎች ኮርማ ካረደላቸው በኋላ እንዲህ ብሎ ይዘፍናል።
Elellee elelleen deette urgoofte elellee elellee ilma jechuun hangafamaan dhichoon gurmuu gosaa elellee elellee elelleen deette urgoofte elellee ilmi kun ka ibaluutimi jedha namicha san maqaa dhahee namicha.
የልጁን አዲስ ቤተሰቦች ያስተዋውቃል። ልጁ ቢያጠፋ ጉማ የሚያወጣ፣ ቢበድል ጉማ የሚሰጠው መሆኑን ያሳውቃል። ይህንን ልጅ ከጉዲፈቻ ወላጆቹ ውጪ በወላጅ ቤተሰቦቹ የሚጠራ ሰው ዘሩ አይበርክት ብሎም ይረግማል።
Isa nyaata mi'ee ajjeesu isa irraa baasa mi'ee abbaan isaa mi'ee abbaa lamuun qabuu mi'ee namichi boru isa fanfanse maal ta'a? Namichi boru isa fanfanse fuudhaa isaa oddeessi hin qajeelin, uumaa gudeen hin qajeelin, deettuu rifaniin hin qajeelin, yaabbataa kooraan hin qajeelin, darbataa eboon hin qajeelin, murataa murtiin hin qajeelin, taa'a barcumaan hin qajeelin, kadhatataa waan hin qajeelin, nama ilmi kun ka ibaluuti jedhe galabaa ibiddi itti qabate zaree isaa Rabbi haa taasisu.
ልጁ ዲባዩ ይደረግለታል። That means ወይ ቅቤ ይቀባል ወይ ወተት ባናቱ ይቸለስበታል ማለት ነው። ይሄ የራሱ መልእክት አለው። ወተቱም ሆነ ቅቤው ስኬትን ነው የሚያሳየው። ለወደፊት የቤተሰቡን ብልጽግና ነው የሚያሳየው ማለት ነው። እሱን ስኬት ነው ወደ ቤተሰቡ ይዞ የመጣው ማለት ነው። ይሄንን መልካም ምኞት መገለጫ ነው። ያው በእኛ ማህበረሰብ ውስጥ ከብቶችና የከብቶች ውጤት ከፍተኛ ክብር አላቸው። አብዛኛው ማህበረሰብ የሚጠቀሙበትም እንደ ሀብትም የሚቆጥረው ለአገልግሎት የሚያውለው ይሄ ስለሆነ ይሄ ይደረጋል። ሶስተኛው ተይዞ የሚካሄደው እርጥብ ሳር ነው። እርጥብ ሳር በኦሮሞ ውስጥ ትልቅ ክብር አለው። እሱም የሚያሳየው ልምላሜን ነው። ልምላሜ ደግሞ ልጁ በሚመጣበት ቤተሰብ ውስጥ የልምላሜን ምኞት ማንጸባረቂያ ነው ማለት ነው። ይሄ ስነ ስርዓት በአባገዳዎችና ሀደ ሲንቄዎች ይካሄድና ልጁ እስካናካቴው ከተወለደበት ቤተሰብ ይወጣል ማለት ነው።
ገዳ ቃል ያስገባቸዋል። መሐላ፣ ቃለ መሐላ፣ በጣም በጣም ከባድ ቃለ መሐላ ነው የሚያስገባ። ይሄ ቃለ መሐላ በምንም በእግዚአብሔር በምድር በሰማይ የማይሻር የእግዚአብሔርን ቃል ያስገባሉ።
Kennitu kennaa hayyameeraa muramte, fudhata hayyameeraa muramte, ol ka'anii kophee kornyee qabatanii abbaan guddifatuuf haati.
ይሄን ልጅ ወስዳችሁ ከአሁን በኋላ ሌላ ልጅ ብታገኙ አድሎ አታደርጉም ወይ? አናደርግም። አድሎ ብታደርጉ የሰጣችሁትን ይንሳችሁ ይንሳን፣ ሀብት አይባረክላችሁ አይባረክልን፣ እንዲህ ያርገን እንዲህ ያርገን፣ እንዲህ ያጥፋን ያጥፋ፣ ሰኝ ዘራችን ይጥፋ፣ ይሄን ካደረን ዘራችን ይጥፋ ብሎ ቃለ መሐላ፣ በጣም ከባድ ቃለ መሐላ ያስገባል። ይሄ ቃለ መሐላ የማይሻር የእግዚአብሔር ቃል ነው። ከዛ በኋላ እናትየዋ የራሷን ልጅ አንስታ ስትሰጥ ቅቤ ቀብታ ነው የምትሰጠው።
እኔ ሰጥቼሻለሁ፣ እግዚአብሔር ያሳድግልሽ፣ እግዚአብሔር ያሳድግሽ፣ እርጥብ ያርግሽ፣ ልጄ ለልጄ ለምትወልጂው ገድ ይሁንሽ ብላ እንደዛ መርቃ ነው የምትሰጠው። እሷም መርቃ ተለቃቅሶ ነው የሚረካከቡት። ከዛ ቤቷ ያንን ልጅ ይዛ ቤቷ ከገባች በኋላ እንደወለደች ገብታ ነው የምተኛው። አራስ እስከምትወጣ ከአራስ ቤት ነው የምትቆየው።
Ilma oo elele ndete badate
Gudeetiyyaa hoo ijoollee gadaa qaraa yaa.
Ilma ilma oo elele ndete badate
Gudeetiyyaa hoo ijoollee gadaa qaraa yaa ilma.
Rereera yaa.
Gudeetiyyaa hoo qarummaan billaanchumaa yaa ilma.